የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ ከኢቲቪ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ እጅግ አድርገን ነው የምናመሰግኖት። እንግዲህ ወደ መጀመሪያ ጥያቄያችን ስናልፍ የኦሮሚያ ክልል ባለፉት 6 ወራት በማህበራዊ፣ በፖለቲካ እንደዚሁም ደግሞ በኢኮኖሚው ዘርፍ ምን አይነት ስኬት ተገኙበት፣ እንደዚሁም ደግሞ የታዩ ክፍተቶችስ ምንድን ናቸው? ክፍተቶቹንስ ለማረም ምን አቅጣጫ ተቀመጠ?
አመሰግናለሁ። በተለይ ባለፉት 6 ወራት የተከናወኑ ዋና ዋና አበይት ስራዎች በተለይ በኢኮኖሚ ዘርፍ፣ በማህበራዊ፣ በከተማ ልማት እንዲሁም በሰላም ዙሪያ የተገኙትን ውጤቶችን ገምግመን አቅጣጫ ለማስቀመጥ ተችሏል። የመጀመሪያ እቅዱ በጣም ሰፊ እቅድ ነው። እልህ የተሞላበት እቅድ ነው። በጣም በፍጥነት መሰራት ያለበት ተብሎ የተቀመጡ ብዙ ነገሮች ያሉበት እቅድ ነው። አሳታፊ፣ አካታች፣ በተለይም ደግሞ አመራሩ እና ፈጻሚውን በዙሪያው የማዘጋጀትና አጠቃላይ የክልሉን አቅም ባገናዘበ መልኩ የታቀደ እቅድ ነው ብለን መውሰድ እንችላለን። ከዚህ አንጻር ስናይ በተለይ በኢኮኖሚ መስክ የታቀዱ ነገሮች አሉ። በ6 ወራትም የተፈጸሙ ነገሮች አሉ። ከዚህ ውስጥ አንደኛው ግብርና ነው። በግብርና ዘርፍ በተለይ በዋና ዋና የሰብል ልማት ከፍተኛ ውጤት የተገኘበትም ነው። ባለፈው ዓመት በተለይ ተመጣጣኝና የተሻለ ዝናብ የነበረበት ሁኔታ አለ። ሁለተኛ ደግሞ እንደ መንግስትም ለግብርና ልዩ ትኩረት በማድረግ በተለይ አቅርቦቶች ላይ በስፋት የተሰራበት ሁኔታ አለ። የማዳበሪያ አቅርቦት፣ የቴክኖሎጂ በተለይ እነዚህ የግብርና መካናይዜሽን፣ ትራክተር፣ ኮምባይነር፣ የውሃ ፓምፖችን፣ ሌሎች የምርጥ ዘር ጨምሮ በርካታ ግብአቶች ላይ ከፍተኛ ትኩረት ተሰጥቶ የተሰራበት ሁኔታ አለ። አንደኛ የተሻለ የአየር ሁኔታና የዝናብ ስርጭት የነበረበት ወቅት ነበረ። ሁለተኛ ከግብአት አንጻር ሰፊ የሆነ የግብአት ስራዎች ላይ መንግስት ከፌዴራል መንግስት ጋር በመቀናጀት ሰፊ የሆነ ስራ የተሰራበት ሁኔታ አለ። በዛው ልክ ደግሞ በየደረጃ ያለው አመራር፣ ህብረተሰቡ ከፍተኛ ርብርብ በማድረግ የተሻለ ምርት የተገኘበት ዓመተ ምህረት ነው ብለን መውሰድ እንችላለን። በስንዴ ምርታችን ሩዝ፣ በቆሎ፣ ገብስ፣ ቦሎቄ፣ ጥራጥሬ እህሎች ላይ እና ሌሎችም ላይ መጠነ ሰፊ የሆነ ርብርብ ተደርጎ ከሌሎች ዓመታት የተሻለ ምርት ያገኘንበትና ምርቱ በጣም ጥሩ ምርት በመገኘቱ even ገበያ ላይም እነዚህ የእህል ምርት ዋጋም የቀነሰበት ሁኔታ አለ። ለምሳሌ ባለፈው ዓመት ስንዴ እስከ 6000 ከዛም በላይም የሚሸጥበት ሁኔታ ነበረ። በዚህ ዓመት ግን በጣም በጣም ትርጉም ባለው ደረጃ ዋጋው የተስተካከለበት ሁኔታ አለ። ጤፍም እንደዛው ሰፊ ምርት የተመረተበት ዓመተ ምህረት ነው። በእንስሳት ልማትም በሌሎችም በተለይ AI ንብ ማነብ፣ በተለይ ዘመናዊ ቀፎችን ከሚሊየን በላይ ዘመናዊ ቀፎች ወደ ግብርና ወደ ደን ማስገባት የተቻለበት ሁኔታ አለ። እነዚህ AI artificial insemination በምንለው በቴክኖሎጂ የማዳቀል ስራም ተሰርቶ በእንስሳት ልማት ላይም ከፍተኛ የሆነ ውጤት የተገኘበት ነው ብለን ነው የገመገምነው። በተለይ ባለፈው 6 ወራት የግብርና አፈጻጸማችን ከምን ጊዜም የተሻለ አዳጊ፣ በጣም ለውጥ የታየበትና ምርቱም የተሻለ ምርት በመገኘቱ የዋጋ ንረቱም ጭምር ትርጉም ባለው መልኩ የተስተካከለበት ሁኔታ አለ ብለን መውሰድ እንችላለን። ሁለተኛ የከተማ ልማት ላይ የተሰሩ ስራዎች ናቸው። ከተማ ልማት ላይ ሁለት ነገር ላይ ነው ትኩረት አድርገን የሰራናቸው። አንደኛ በሰው ልማት ነው እና ሁለተኛ ደግሞ የመሬት ልማት፣ ሰውን ማልማትና መሬት ልማት። በተለይ እዚህ ውስጥ initiative ኦች አሉ። የኮሪደር ልማት አለ፣ አገልግሎት አለ። በምግብ ምርት ራስን መቻል፣ በተለይ ከተሞች ራሳቸውን መቻል አለባቸው ብለን ትኩረት አድርገን initiative ኦችን አውርደናል። የዶሮ initiative አለ። ዶሮና እንቁላል ማምረት፣ የወተት ከብት የማደለቢያ፣ ንብ ማነብ፣ አትክልትና ፍራፍሬ እና ሌሎች በርካታ ምርቶች ላይ ትኩረት አድርገን የሰራንበት ሁኔታ አለ። በዚህም በተለይ የምግብ ምርት ላይ ከፍተኛ የሆነ አቅርቦት ስለተሰራበት ዋጋዎቹን ባሉበትም ከዛ በታችም ለማውረድ የተቻለበት ሁኔታ አለ። ከሞላ ጎደል ገበያን በማረጋጋትም ከፍተኛ ድርሻ ያለው ምርት በማምረት ረገድ ሚናቸውን ተወጥቷል ብለን የገመገምነው።
ሌላው የኮሪደር ልማት ነው። በተለይ ከተሞቻችን ጽዱ፣ ውብና አረንጓዴ እንዲሆኑ፣ ምቹ የስራ ቦታ እንዲሆኑ፣ የተሻለ ህይወት ያለበት አቅርቦት በተለይ ከመሰረተ ልማት አንጻር መብራት፣ ውሃ፣ መንገድ እና ይሄ ፍሳሽ ማስወገጃ ቦዮች፣ እነዚህ ነገሮች የተሻለ ለሰው ልጆች ምቹ እንድትሆን ከማድረግ አንጻር በተለይ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት ሲደመር እቅድ አውጥቶ በተለይ አዲስ አበባ ላይ ራሱ ሰርቶ አሰርቶ እዛ ላይ እንደ ተሞክሮም የተገኘው ነገር እንደ ልምድ ወስደን የኦሮሚያ ከተሞች በማስፋፋት በህዝብ ተሳትፎ ሰፊ የሆነ ስራ እየተሰራ ያለበት ሁኔታ አለ። ስለዚህ የኮሪደር ልማቱ ከሞላ ጎደል ከተሞቻችን በፕላን ከማስተዳደር አንጻር የራሱ አስተዋጽኦ አለው። ፕላን እንዲኖራቸው፣ መንገድ እንዲኖራቸው አድርጓል። ሁለተኛ መጠነ ሰፊ የሆነ የስራ እድል እንዲፈጠር አድርጓል። ሶስተኛ ደግሞ ምቹና አረንጓዴ፣ በተለይ ሌሊት ሌሊት ጨለማ የሆኑ ከተሞች በአሁኑ ሰዓት በተሰራው የኮሪደር ልማት መብራት እንዲያገኙ፣ ህይወት እንዲዘራ፣ እንቅስቃሴዎች 24 ሰዓት እንዲሆኑ ከማድረግ አንጻር በተለይ የኮሪደር ልማቱ ከፍተኛ የሆነ ሚና ተጫውቷል። በዚህም ከከተማ ልማት አንጻር ብዙ ስራ የተሰሩበትና ስኬቶች የተመዘገቡበት ነው። ከኢንቨስትመንትም አንጻር በተለይ ኢንቨስተሮችን ከመሳብ፣ በተለይም አርሶ አደርና ጥቃቅንና አነስተኛ ትኩረት አድርገን እንደ ክልል plus ደግሞ ትላልቅ ኢንቨስተሮችንም በመሳብ በክልል ደረጃ አገልግሎት በመስጠት ወደ ስራ እንዲገቡ የተደረገበት ሁኔታ አለ። በድምሩ ስናይ ከግባችን አንጻር የተወሰነ አሁንም ትኩረት የሚፈልጉ ነገሮች ቢኖሩም ከፍተኛ የሆነ ውጤት የተገኘበት ስራ በዚህ 6 ወር ተሰርቷል ብሎ መውሰድ ይቻላል። ሶስተኛው ከማህበራዊ ዘርፍ አንጻር ነው። በተለይ ትምህርት፣ ጤና፣ ቱሪዝም እና ቱሪስት መዳረሻ ቦታዎችን በተመለከተ ነው። ከትምህርት አንጻር በክልላችን ከ11 ሚሊዮን በላይ ተማሪዎች አሉ። የመጀመሪያውና ዋና የትምህርት ተደራሽነትን የማዳረስ ጉዳይ ነው። እዚህ ላይ ቡኡረ ቦሩ የምንለው ከአንደኛ ክፍል በታች በክልል ደረጃ ከ17 ሺህ በላይ ትምህርት ቤቶች ተገንብተዋል። ከ1 እስከ 8 እስከ 12 ኢፈ ቦሩም ብለን አዳሪ ትምህርት ቤቶችም ልዩ አዳሪ ትምህርት ቤቶችን ጨምሮ በአሁኑ ሰዓት በክልላችን close to 12 ሚሊዮን የሚጠጋ ተማሪ ትምህርት ቤት አለ። ስለዚህ የመጀመሪያውና ዋና ጉዳይ የትምህርት ተደራሽነት፣ access to education ከማረጋገጥ አንጻር የተሰሩ ስራዎች ናቸው። በዚህም በ6 ወር ግምገማችን የተሳካ ስራ ብለን የወሰድነው። ከትምህርት ጥራት አንጻር አንደኛው መጽሐፍ ነው። በተለይ የመጽሐፍ ስርጭት፣ የመምህራን እና የስራ ቦታ ምቹ ከማድረግ አንጻር የተሰሩ ስራዎች አሉ። ሶስተኛ ደግሞ ከተማሪ ምገባ ጋርም የተያያዙ የተሰሩ ስራዎች አሉ። ከመጽሐፍ አንጻር በክልል ደረጃ ትልቅ ማተሚያ ከዚህ በፊት የተቋቋመ ያለን በተቻለ መጠን መጽሐፍትን ለማድረስ ጥረት ተደርጓል። አሁንም ግን የሚቀሩ ነገሮች አሉ። በራሳችን አቅም መጽሐፍን አትመን ለተማሪ ለማድረስ አቅጣጫ ተከትለን በጣም ብዙ ቢሊዮን ብር መድበን እየሰራንበት ነው። ግን የሚጎሉ ነገሮች አሉ። በተለይ በየደረጃ ያለው አመራር የሚደርሱትን መጽሐፍቶች በጊዜ ተማሪ ጋር ከማድረስ አንጻር የሚታዩ ውስንነቶች አሉ። እሱ ትኩረት ይፈልጋል ብለን ገምግመናል። ሁለተኛ ከተማሪ ክፍል ጥምርታ አንጻር ነው። አንዳንድ ክፍል ውስጥ በርከት ያሉ ተማሪዎች ያሉበት ሁኔታ አለ። በግምገማችን በአንድ ክፍል ውስጥም የተወሰኑ አካባቢዎች 60 70 አካባቢ ተማሪዎች ያሉበት ሁኔታ አለ። ተጨማሪ ክፍሎችን ገንብተን የተማሪ አስተማሪ ጥምርታና የተማሪ ክፍል ጥምርታን ከማሻሻል አንጻር ትኩረት ይፈልጋል ብለን የገመገምነው። መምህራኖች ላይ ሰፊ ቅጥር አካሂደናል። አቅም ግንባታ ስራም ለመስራት ተሞክሯል። ይሄ ሁሉ ተደምሮ ግን የተማሪ ውጤት ከማሻሻል አንጻር አሁንም ብዙ መሰራት እንዳለበት ነው የገመገምነው። ሌላ ከምገባ አንጻር ነው። በተለይ ከ9 ሚሊዮን አካባቢ የሚደርሱ ተማሪዎችን ለመመገብ ታቅዶ በክልል ደረጃ እየተሰራ ነው። ከዚህ ውስጥ ቢያንስ 1.7 ሚሊዮን ኩንታል እህል በህብረተሰብ ተሳትፎ ነው የምንመግበው። ለመሰብሰብ አቅደን ከሞላ ጎደል ወደ 1.3 ሚሊዮን ኩንታል አካባቢ ሰብስበናል። ከአመቱ ወደ 44% አካባቢ ማለት ነው። በተለይ ደጋማና ምርት የመሰብሰቡ ሂደት አሁን ስለሆነ ሌሎች አማራጮችንም ተጠቅመን ትምህርት ቤቶቹ ራሳቸው የገቢ ማስገኛ ስራዎች ላይ እርሻ፣ የወተት ከብቶች መድለቢያ፣ ዶሮ እርባታም ጭምር ላይ ተሳትፎ በማድረግ በገቢ ራሳቸውን እንዲችሉ ከማድረግና ይሄ ሁሉ ተደምሮ ደግሞ የትምህርት ጥራትን ከማሻሻል አንጻር አስተዋጽኦ ይኖረዋል ብለን ትኩረት አድርገን እየሰራንበት ያለነው አንደኛው ዘርፍ ነው። በዚህም ጅምሮቹ አሉ፣ ለውጦቹ አሉ። ግን አሁንም ትኩረት ይሻል፣ ትኩረት ይፈልጋል ብለን ከገመገምናቸው አንዱ ከትምህርት ዘርፍ ጋር ያለው ነገር ነው። ሌላው ጤና ነው። ጤናም ከአገልግሎት አንጻር ነው። በተለይ ከተደራሽነት አንጻር ጤና ኬላዎች አሉ፣ ክሊኒኮች አሉ፣ ሆስፒታሎች አሉ። ሆስፒታል ውስጥ የሚሰጡ አገልግሎቶች አሉ። የመድኃኒት አቅርቦት አለ፣ የሙያተኛ አለ። በተለይ እነዚህ ዶክተሮች፣ ስፔሻሊስቶችን ከማቅረብ አንጻር ይሄ ብቻ አይደለም፣ ማሽነሪዎች አሉ። ለምርመራና ለተለያዩ ነገሮች የሚያስፈልጉ ማሽነሪዎች አሉ። ማሽነሪዎችንም በአግባቡ ከማቅረብ አንጻር ረጅም ርቀት ተክዷል። በተለይ በህብረተሰብ ተሳትፎ ወይም ኢንሹራንስ፣ የህብረተሰብ የጤና ኢንሹራንስንም አሳትፈን በ20 እስከ 25 ብዙ ሚሊዮን ሰው ተመዝግቦ በዛ ማዕቀፍም አገልግሎት እያገኘ ያለበት ሁኔታ አለ። በተለይ ወላድ እናቶች ቤታቸው እንዳይወልዱና በጤና ባለሙያ ክትትል እየተደረገ እንዲወልዱ የስነ ተዋልዶ ስርዓትን በአግባቡ ስራ ላይ እንዲውል፣ በተለይ መድኃኒት አቅርቦት አካባቢ አንዳንድ የሚታዩ ውስንነቶች አሉ። አንዳንድ ሙያተኞች በቦታ ተገኝቶ አገልግሎት ያለመስጠትም አንዳንድ ውስንነቶች አሉ። እሱን አስተካክለን የጤና ዘርፉን ተደራሽነት፣ ጥራት፣ አገልግሎት ከመሻሻል አንጻር የተጀመሩ ስራዎች እና የተገኙ ውጤቶች በጣም ጥሩ ቢሆኑም አሁንም ግን ከአገልግሎት አንጻር፣ ከመድኃኒት አቅርቦት አንጻር፣ ከአንዳንድ ሙያተኞች የስነ ምግባር ጉድለትና ውስንነት አንጻር አሁንም ትኩረት የሚፈልጉ ነገሮች መኖራቸውን ነው የገመገምነው። ሌላው ከዚሁ ከማህበራዊ ዘርፍ አንጻር የቱሪዝም መዳረሻዎችን መለየት፣ መከለል፣ ማልማትና ለቱሪስቶች ተደራሽ ከማድረግ አንጻር በክልል ደረጃ የተጀመሩ፣ በተለይ በጠቅላይ ሚኒስትራችን initiative የተሰሩ እንደነ ወንጪ አይነት አሉ። ሌሎች 21 እንትኖችንም ቦታዎችን፣ መዳረሻዎችን ለይተን በክልልም ደረጃ እየሰራንባቸው ነው። Visit ኦሮሚያ በሚል ብዙ ስራዎች ተሰርቷል። ብዙ የማስተዋወቅ ስራዎችም ተሰርቷል። በዚህም የቱሪስት ፍሰት ከምን ጊዜም በተሻለ በላቀ ሁኔታ እየተሰራበትና አሁንም ሊሰሩበት የሚገባ ነው ብለን የለየናቸው አንዱ ከማህበራዊ ዘርፍ ይሄ ነው። Maybe ከመንግስት ልማት ድርጅት አንጻር አንደኛው ገቢ ነው። የክልሉን ገቢ ከማሻሻል አንጻር በጣም ትልቅ እቅድ ነው የያዝነው። ከ205 ቢሊዮን ብር በላይ ነው እንደ እቅድ የያዝነው። በ6 ወር አፈጻጸማችን more or less 44 ፐርሰንቱን አሳክተናል። ይሄ ከባለፈው አመት አንጻር ስናይ በጣም ትልቅ ነው። ከ6 ወር አንጻር ስናይ ደግሞ ትንሽ percent ይጎለዋል። ጥረቶች አሉ። በተለይ የገቢ potential ኦችን፣ አማራጮችን መለየት፣ የሚገኘውን ገቢ ደግሞ በቀጥታ ለህዝብ አገልግሎት ማዋል፣ በተለይ ለፕሮጀክቶች፣ ለልማት፣ ለአገልግሎት፣ ለእድገት በሚውሉ ፕሮጀክቶች ላይ የመዋል አቅጣጫ ተከትለን ባለፈው 6 ወር ከሞላ ጎደል ከ205 ቢሊዮን ካቀድነው ውስጥ 44 ፐርሰንቱን ያሳካንበት ሁኔታ አለ። ከግባችን አንጻር ይቀራል። ነገር ግን ይሄ እቅድ በጣም እውነት ለመናገር ትልቅ አፈጻጸም ነው። ነገር ግን አሁንም ግብር አሰባሰብ ላይ እቅዱ በራሱ ከአጠቃላይ ከክልሉ አጠቃላይ GDP አንጻር ስናይ ትንሽ ነው። 3-4% የሚበልጥ አይደለም። ሌሎች ሀገሮች 15%፣ 20%፣ 30፣ 40% ጭምር የሚሰበስቡ ሀገሮች አሉ። እኛ ገና ነን። አንደኛ ግብር የመክፈል ባህል ማድረግ በራሱ ገና ይቀረናል። ሁለተኛ potential ኦቹን ለይተን ግብር የመሰብሰብ አቅምም ገና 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 ልንሰራበት የሚገባ ጉዳይ ነው። ሶስተኛ እዚህም አካባቢ የሚታዩ የስነ ምግባር ጉድለቶችና ችግሮች ለይተን የተገኘው ውጤት ምንም ያህል በቂ እና አበራታች ቢሆንም አሁንም ትኩረት ይፈልጋል ብለን ትኩረት አድርገን እየሰራንበት ያለናቸው ሁኔታዎች አሉ። ሌላው የመንግስት በጀት አጠቃቀም ነው። More or less ከገቢያችን ጋር እኩል parallel እየሄደ ያለ ነው። ወጪያችንና ገቢያችንን እያመጣጠን እየሄድን ነው። ከሞላ ጎደል የመንግስት ወጪም ወደ 44% አካባቢ የክልሉ የመንግስት ወጪ ያሳያል። ይሄም ከአፈጻጸም አንጻር ጥሩ ነው ብለን ገምግመናል። Deficiency አይታይም ማለት ነው።
ነገር ግን ያው ፍላጎቶች አሉ። ትምህርት ቤቶች መገንባት አለባቸው። ብዙ የውሃ ፕሮጀክቶች ህዝብ ጋር ፍላጎት አለ። የጤና ተቋማት ተጨማሪ ግንባታ ፍላጎት አለ። የመንገድ፣ የድልድይ ወዘተ ህዝብ የሚፈልጋቸው አሉ። ይህንን መስራት የምንችለው ብዙ ገቢ መሰብሰብ ስንችል፣ እዚህ ላይም ትኩረት ተሰጥቶ እየተሰራ ነው። I hope በቀጣዩ ወራቶች በጣም አሻሽለን ትኩረት አድርገን የምንሰራቸው ይሆናሉ። ሌላው ከዚህ ጋር ተያይዘው አንደኛ ነባር ፕሮጀክቶች አሉ፣ አዳዲስ ፕሮጀክቶችም አሉ። እነዚህ አንድ ላይ ተደምሮ በተያዘላቸው የጊዜ ገደብ እንዲሰሩ የማድረግ አቅጣጫን ተከትለን ነው እየሰራን ያለ ነው። በዚህም በ6 ወራት አፈጻጸማችን ከሞላ ጎደል የተሻለ አፈጻጸም፣ በተለይ የተሻለ ሰላምም እየተፈጠረ ስለሆነ እንደ ከዚህ በፊቱ መሰረተ ድንጋይ እያስቀመጥን ሳይሆን ጨርሰን ሪቫን ቆርጠን ለህዝብ አገልግሎት ክፍት የምናደርግበት የአሰራር ስርዓትና መርህ ተከትለን በተቀመጠ የጊዜ ገደብ እየተከናወኑ ነው። ቀሪ ስራዎቹ ደግሞ በቀጣዩ ጊዜ የሚከናወኑ ይሆናሉ።
እንግዲህ አሁን ላይ የክልሉ መንግስት የክልሉ የሰላም ግንባታ ስራዎች እየሰራ ነው። በእነዚህ ግንባታ ስራዎች ምን አይነት ውጤት እየተገኙባቸው ናቸው?
ከሰላምና ጸጥታ አንጻር ዓለም ችግር ላይ ነች ያለችው። የራሻ ዩክሬን ጦርነት መውሰድ እንችላለን። የእስራኤልና የጋዛ የፍልስጤም ጦርነት መውሰድ እንችላለን። የዚሁ ጎረቤት እኛ ሀገር የሰሜን ሱዳን በተለይ በሁለቱ ጀነራሎች መካከል እየተካሄዱ ያለ ጦርነት መውሰድ እንችላለን። ሰሜን ኮሪያ፣ ደቡብ ኮሪያ መካከል፣ ታይዋን እና ቻይና መካከል፣ ምዕራብ አፍሪካ አካባቢ ይሄ ኩዴታ የሚባለው ብዙ ችግር ዓለማችን ከፍተኛ የሆነ ችግር ያለበት ሁኔታ አለ። ወደ ሀገራችንም ስንመጣ ሰሜኑ የሀገራችን ክፍል የነበረው ለውጡን የመቀልበስ አቅጣጫ፣ ኦሮሚያም ላይም በተመሳሳይ ሸኔ በምዕራብ ማዕከላዊ ኦሮሚያና ደቡብ ኦሮሚያ አካባቢ በተደጋጋሚ ከፍተኛ ጥቃቶችን ሲያደርስ ነበረው። ይህንን ከመከላከል አንጻር እንደ መንግስት ሁለት አቅጣጫ ይዘን እየሰራን ነው። አንደኛ ሰላምን ሰላማዊ በሆነ መንገድ፣ አዎንታዊ በሆነ መንገድ ለማምጣት የተደረገው ጥረት ነው። ኦሮሚያ ላይም አንፊሎ እዛ ግዳሚ ጫካ ሄደናል፣ አንፊሎ ጫካ ሄደናል፣ ዛንዚበር ድረስ ሄደናል። በየጊዜው የክልሉ መንግስት ጥሪ ያቀርባል በሰላም እንዲገቡና እጃቸውን በሰላም ወደ ሰላማዊ ትግል እንዲመለሱ ብዙ ጥረት ተደርጓል። ህዝብ ወጥቶ ሰላም እንፈልጋለን በሰላም ግቡ ብሎ መጠነ ሰፊና ተከታታይ ጥሪዎች ተደርጎላቸው ነበር። የተከፈተውን የሰላም በር እንደ እድል በመጠቀም በብዙ ሺህ የሚቆጠሩ ታጣቂዎች ትጥቃቸውን ቁጭ አድርጎ ተመልሶ ገብቶ ሰልጥኖ ተሃድሶ ተደርጎ ወደ ህዝብ የመመለስ ስራ እየተሰራ ያለበት ሁኔታ አለ ማለት ነው። መንግስትና ህዝብ ያቀረበላቸውን የሰላም ጥሪ ተከትሎ ትጥቃቸውን ፈቶ አክብሮ እንደ ሰው ስለሚያስቡ ማለት ነው መጥቷል። በዚህ አጋጣሚ በክልላችን መንግስት ስም ምስጋናችን የህዝቡን ጥሪ የመንግስት ጥሪ ተቀብሎ መጥቶ ካምፕ ላይ ያሉ እና ሰልጥነውም ደግሞ የወጡ አሉ ወደ ቋሚ ህይወታቸው እንዲመለሱ በሰላማዊ መንገድ ትግላቸውን እንዲቀጥሉ ለማድረግ መጠነ ሰፊ ስራዎች እየተሰሩ ያሉበት ሁኔታ አለ። እነዚህ የመጡ ኃይሎች አንደኛ ሰፊ የሆነ ስልጠና እየተሰጣቸው ነው። ታድሶ እየተደረገላቸው ነው። አስፈላጊ ድጋፍ ሁሉ እየተደረገ ነው። በዋናነት ሁለት አቅጣጫ ይከተላሉ ብለን እናስባለን። አንደኛ የትጥቅ ትግል ቁጭ አድርጎ በሰላማዊ መንገድ ትግላቸውን መቀጠል ይችላሉ። ለዚህ መንግስት አስፈላጊውን ሁሉ ድጋፍና ትብብር ያደርጋል። ሁለተኛ እንደየፍላጎታቸው ወደ የሚሰማሩበት ስራ ይሰማራሉ። ግብርና ላይ መሰማራት የሚፈልግ፣ ንግድ ላይ መሰማራት የሚፈልግ፣ ትምህርት ላይ ትምህርት ቤት ተታሎ ከትምህርት ቤት ጭምር ህጻናትን አታሎ የወሰዱበት ሁኔታ አለ። እነዚህ ወደ ትምህርት ቤት መልሰን የሚማሩበት፣ በተለያየ ጊዜ ደግሞ ከህዝብ ጋር ግጭት ፈጥሮ አንዳንድ ሁኔታዎች የተፈጠሩበት ሁኔታ አለ። እሱም ባለን ቱባ የገዳ ስርዓት መሰረት የማስታረቅ የእርቅ ሂደቱም በዛው ልክ ተሰርቶ በሰላማዊ መንገድ ተመልሶ በሚፈልጉት የህይወት መቀጠል የሚችሉበት ሁኔታ አማራጭ ክፍት ተደርጎ ያንን መርጦ እየሄዱ ያለበት ሁኔታ ስላለ አሁንም ከስርስር ያወጣናቸው ወደ ህብረተሰቡ መልሰን የቀላቀልናቸው ቡድኖች አሉ። ሌሎችም እንደዛው ሲያል ከስር ከስር የምንልበት የአሰራር ስርዓት ነው የምንከተለው። አንደኛ ይሄ ነው ማለት ነው። ሰላምን በሰላማዊ መንገድ የማረጋገጥ ስራ ነው። አዎንታዊ የሰላም ግንባታ አንጻር በክልል ደረጃ በጣም በጣም ረጅም መንገድ ተጉዘን ሰላምን ለማረጋገጥ ጥረት አድርገናል። በዚህም የተሳካ ነው ብለን መውሰድ እንችላለን። ሁለተኛው በኃይል አሻፈረኝ ብሎ ጫካ ውስጥ ሆኖ ህብረተሰቡን የሚያጉላሉ፣ አባቶችን የሚገርፉ፣ የሚገሉ፣ የሰው ንብረት የሚዘርፉ እና ሌሎች ኢሰብአዊ ድርጊቶች የሚፈጥሩ አካላት አሉ። እነዚህ አካላት በተለይ የጸጥታ ኃይሎቻችን በጋራ በመቀናጀት ሚሊሻው፣ መከላከያ፣ ፖሊሱ፣ ከሁሉ በላይ ደግሞ ህብረተሰቡ የሰላም ባለቤት በመሆን ሰፊ ጥረት አድርጓል። በዚህም እርምጃ ተወስደዋል። ስለዚህ አንደኛ ሰላምን በሰላማዊ መንገድ ለማድረግ ከፍተኛ ጥረት ተደርጎ እየተሰራ ነው። ሁለተኛ ደግሞ የህግ የበላይነት ለማስከበርም በዛው ልክ በየደረጃ ያለው አመራርና የጸጥታ ኃይሎች እና ህብረተሰቡ በመቀናጀት ጥሩ ስራ ተሰርቶ በአሁኑ ሰዓት አንጻራዊ የሆነ ሰላም በክልል ደረጃ ያለ መሆኑን ነው የገመገምነው። ቢሆንም ግን አሁንም እዛም እዚህም የሚታዩ ገጭ ገጮች አሉ። እዛም እዚህም የሚታዩ አለን ለማለት ያህል በየመንገዱ እየወጡ አንዳንድ ራሳቸውን መከላከል የማይችሉ ንጹሐን ዜጎችን ማገት፣ አለፍ አለፍ ብሎም ደግሞ መግደል፣ መዝረፍ ይታያሉ። ኃይሎቻችን በመቀናጀት እርምጃ ወስደን ወደ መንገድ ለመመለስ ሰፊ ጥረት እየተደረገ ነው። በ6 ወሩ የተከናወኑ በጣም ጥሩና አበራታች ተስፋ ሰጪ ስራዎች ተሰርቷል። ትርጉም ወደ ሌለው ደረጃ አውርደናል። ሙሉ በሙሉ ደግሞ ትርጉም ወደ ሌለው ደረጃ ለማድረስ ቀጣይም ትኩረት ይፈልጋል። አሁንም ደግሞ ሌሎችም የቀሩ ተሳስቶ ተሸውዶ የቀሩ ኃይሎች አሉ። እነዚህም ኃይሎች እንዲመጡ በዚህ አጋጣሚ አሁንም ለሰላም የተዘረጋው ክንዳችን፣ ለሰላም የተከፈተው በራችን አሁንም ክፍት ነው። በማንኛውም ሰዓት ተቀብለን ለማስተናገድ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ ነው።
በመጨረሻም የክልሉን ዘላቂ ሰላም እውን ከማድረግ አንጻር በተለይ ከአጋር አካላት ጋር የተለያዩ ሰላምን ከማስጠበቅ አንጻር ምን አይነት ስራዎችን እየሰራችሁ ናቸው የምትገኙት?
ሰላም የህዝብ ነው፣ የህዝብ ነው። ስለዚህ ህዝብ ስለ ሰላም ጉዳይ አንደኛ በደንብ ማወቅ መረዳት መቻል አለበት። ሁለተኛ ህዝብን ማደራጀት አለብን። አደራጅተናል። ያን ኃይል ተደራጅቶ የክልሉ ልማት፣ ሰላም፣ ዲሞክራሲ ላይ ችግር ሊያመጣ የሚችል ኃይል የለም። ነገር ግን የህዝቡን የዕለት ተዕለት እንቅስቃሴ ሊያውኩ የሚችሉ ጥቃቅን ኃይሎች በየጥሻው አሉ። ይሄንን በመጀመሪያ ደረጃ ህዝቡን አደራጅተን ሆ ብሎ ህዝቡ ወጥቶ አካባቢው ራሱን እንዲጠብቅ እንዲጠባበቅ የማድረግ አቅጣጫ ይሄን ህዝቡን እያደራጀን ነው፣ እየሰራን ነው። በጣም የተሳካ ስራ ያመጣንባቸው ቦታዎች አሉ። እየሄድንበት ያለን ነገር ነው። አንድ ይሄ ነው። ሁለተኛ ሚሊሾች አሉ። ሚሊሾቹን የማሰልጠን፣ የማደራጀት፣ የማስታጠቅ እና አካባቢያቸውን ሌት ተቀን እንዲጠብቁ የማድረግ አቅጣጫም ተከትለን እየሰራን ነው ያለነው። ሶስተኛ ጠጣር የሆኑ ኃይሎች አልፎ አልፎ አንዳንድ pocket ኦች አሉ። በተለይ ጠጣር የሆኑ የጠላት ኃይሎች፣ እነዚህም ደግሞ ከመከላከያና ከሌሎች ትንሽ ከክልል ፖሊስ ጋር በመሆን እነዚህ ኃይሎች እንዲመቱ የማድረግ፣ ከዛ የተራረፉ ሽርፍራፊዎችና ቃርሚያዎችን ደግሞ ህዝቡና ሚሊሻ በጋራ በመሆን አካባቢውን እንዲጠብቅ እንዲደራጅ ተደርጓል። አላዳረስንም። ገና የሚቀሩ part ኦች አሉ። እሱን አጠናክረን የምንቀጥል ይሆናል።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወሉ አብዲ ከኢቲቪ ጋር ቆይታ ስላደረጉልን እጅግ አድርገን ነው የምናመሰግነው።
እኔም በጣም እጅግ አድርጌ አመሰግናለሁ።